ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል የአሜሪካ ኮንግረስ እና ሴኔት HR 6600 እና S 3199 ሕግ ሆኖ እንዲጸድቅ የቀረበው የውሳኔ ሀሳብ እንዲቋረጥ ወሰነ። በሰሜን ጎንደር የአድርቃይና የጠለምት ተፈናቃዮች ትኩረት ይሻሉ፣ በረሃብም እያለቁ ነው። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የሰላም አስከባሪ ኃይል በምዕራብ ትግራይ እንዲሰማራ ጠየቁ። በምንጃር በአረርቲ ከተማ አስተዳደር ትናንት የጸጥታ አካላትን አስመረቀ። በአማራ ክልል በዋግምራ ህወሓት ተቆጣጥሮ በያዘው አበርገሌ በተፈጠረው የመድኃኒትና ምግብ እጥረት ሳቢያ ከሐምሌ ወር አንስቶ ህይወታቸው ያለፉ ሰዎች ቁጥር 120 መድረሱን ተገልጿል። እነዚህንና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ፣ አብራችሁኝ ሁኑ። ወደ መጀመሪያ ዝርዝር መረጃ አለፍኩኝ። የአሜሪካ ኮንግረስና ሴኔት HR 6600 እና S 3199 ህግ ሆኖ እንዲጸድቅ የቀረበው የውሳኔ ሀሳብ እንዲቋረጥ ወሰነ። HR 6600 እና S 3199 ረቂቅ ህጎች ህግ ሆኖ ከመውጣት እንዲዘገዩ የአሜሪካ ኮንግረስ እና ሴኔት ውሳኔ ላይ መድረሱን የኢትዮጵያ አሜሪካ ሲቪክ ካውንስል በትዊተር ገጹ አስታውቋል። ረቂቅ ህጉ እንዲቋረጥ ለጊዜው ከስምምነት የተደረሰበት ውሳኔ በቀጣይም ህግ ሆኖ እንዳይጸድቁ ኢትዮጵያውያን እያደረጉት ያለው የዲፕሎማሲ ጥረት ተጠናክሮ መቀጠል እንዳለበት ካውንስሉ አሳስቧል። የኢትዮጵያ አሜሪካ ሲቪክ ካውንስል በኢትዮጵያ ላይ የሚደረገውን ጣልቃ ገብነትና ጫና በመቃወም ዲያስፖራ ማህበረሰቡን ጨምሮ በማስተባበር ከፍተኛ የህዝብ ዲፕሎማሲ ስራ በመስራት ላይ ያለ መቀመጫውን አሜሪካ ያደረገ ተቋም ነው። ወደ ቀጣይ መረጃ ሳልፍ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የሰላም አስከባሪ ኃይል ምዕራብ ትግራይ እንዲሰማራ ጠየቁ። ዓለም አቀፍ የመብት ተሟጋቾች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ብለዋል። ሁለቱም ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል። ሁለቱ የመብት ተሟጋቾች በዛሬው ሪፖርታቸው ዓለም አቀፍ የሰላም አስከባሪ ኃይል ምዕራብ ትግራይ እንዲሰማራም ጠይቀዋል። ዓለም አቀፍ የመብት ተሟጋቾች ተቋማቱ ዛሬ ይፋ ያደረጉትና ከዚህ ምድር እናስወግዳቸዋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያ ምዕራብ ትግራይ ዞን የተሰኘው ሪፖርት ይገባኛል ጥያቄ በሚነሳበት ምዕራብ ትግራይ የሚንቀሳቀሱ የአማራ ልዩ ኃይል እንዲሁም ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ ግኝቶችን ይዟል። የኢትዮጵያ አህጉራዊና ዓለም አቀፍ ሀገሮች በምዕራብ ትግራይ እየተፈጸሙ ያሉ ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉ የአምነስቲ ዋና ጸሐፊ አግነስ ካልማርድ ወቅሰዋል። የሚመለከታቸው መንግስታት እየተካሄደ ያለው የዘር ማጽዳት ዘመቻ ማስቆም ብሎም ከአካባቢው የተፈናቀሉ የትግራይ ተወላጆችን በፈቀዷቸውና በተጠበቀ መልኩ ወደ ቀያቸው እንዲመለሱ ማስቻል አለባቸው ሲሉ ዋና ጸሐፊዋ ጥሪ አቅርበዋል። አክለውም ፍትህ ለተበዳዮች እንዲሰጥ መደረግ እንዳለበት አሳስበዋል። ተቋማቱ በዝርዝር ካጠኗቸው ልዩ ክስተቶች መካከል በተከዜ ድልድይ አካባቢ በጥር ወር 2013 ፋኖ በመባል በሚጠራው ሚሊሻ ተፈጽሟል ሲሉ የገለጹት ጭፍጨፋ ይገኝበታል። ጥር 9 አዲ ጎሹ ተብላ በምትጠራው አነስተኛ ከተማ የፋኖ ሚሊሻዎች ነዋሪዎችን ከሰበሰቡ በኋላ ወንዶችን በመምረጥ አስረዋል ያለው ሪፖርቱ፣ የአማራ ልዩ ኃይል አባላት በበኩላቸው 60 የሚጠጉ የትግራይ ተወላጆች ወንዶችን የተከዜ ድልድይ ጋር ወስደው ረሽነዋል ይላል። መንግስት በምዕራብ ትግራይ ጥቃት የሚፈጽሙ የሚሊሻ አደረጃጀቶችን ሊያፈርስ እንዲሁም ጥቃት የፈጸሙ አማራ ልዩ ኃይልና የፌዴራል ኃይሎችን አባላትን ሊያስወጣ ይገባል ሲሉ ተቋማቱ በሪፖርታቸው አሳስበዋል። ተቋማቱ ትላንት መጋቢት 27 ይፋ ባደረጉት ሪፖርታቸው በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምምነቶችም የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆንም ጥሪ አቅርበዋል።
ወደሚቀጥለው መረጃ ሳልፍ ሰሜን ጎንደር የአድርቃይና የጠለምት ተፈናቃዮች ችግር ላይ ናቸው። የመንግስትንም ሆነ የእርዳታ ድርጅቶችን ድጋፍ ይፈልጋሉ። የወለዱ እናቶችን ጨምሮ ህፃናት ስቃይ ላይ ናቸው። የሚዲያ ሽፋንም እያገኙ አይደለም። በሰሜን ጎንደር የሚገኙ ወረዳዎች ውስጥ አድርቃይና ጠለምት አካባቢ ህወሓት እንዳለበትና 10 ወር እየሆነው እንደሆነው የአካባቢ ነዋሪዎች ተናግረዋል። የፌዴራል መንግስትም ሆነ የአማራ መንግስት ህወሓት አሁንም ድረስ የተቆጣጠራቸውን የአማራ ክልል ቦታዎች ሳያስመልሱ ህዝቡን ለችግር ዳርገው ድምፃቸውን አጥፍተዋል። ህዝቡ በረሃብ እየሞተ ነው። ህፃናት፣ አዛውንቶች አቅማቸው ደክሞ መፍትሄ እያሉ ነው። የአድርቃይና የጠለምት ተፈናቃዮች ሁሉም ድምፅ እንዲሆናቸው ጥሪ አስተላልፈዋል። ወደ ቀጣይ መረጃ ሳልፍ በምንጃር በአረርቲ ከተማ አስተዳደር ትናንት መጋቢት 27 ቀን 2014 ዓ.ም ስልጠናቸውን አጠናቀው የተመረቁ የጸጥታ አካላት መድረክ ላይ እንደተገለጸው በከተማ አስተዳደሩና በወረዳው የጸጥታ መዋቅሩን ቅንጅትና አንድነት ለማጠናከር እየተሰራ ነው ተብሏል። የከተማ አስተዳደሩን የወረዳውን ብሎም የሀገራችን ሰላምና ደህንነት ለማረጋገጥ የጸጥታ መዋቅርን ማጠናከር አስፈላጊ እንደሆነ የተመለከተ ሲሆን በሀገራቸው አንድነትና ሰላም የማይደራደሩ የቁርጥ ቀን ልጆች ማፍራት እንደተቻለም ተጠቁሟል። በትናንትናው የጸጥታ መድረክ ላይ በተለይ ስልጠናው ከግብ እንዲደርስ የበኩላቸውን ድርሻ ለተወጡ አሰልጣኞች፣ አስተዳደር አካላትና ሌሎች አጋዥ አካላት የምስጋና የምስክር ወረቀት ተበርክቷል። በተያያዘም ለህልውና ዘመቻው ግንባር ለዘመቱ የጸጥታ አካላት የምስጋና የምስክር ወረቀት ተበርክቶላቸዋል ሲል የወረዳው ኮሚኒኬሽን አስታውቋል። የሚኒስትሮች የጋራ ግብረ ኃይል በሰሜኑ የሀገራችን ክፍል የተከሰተውን ግጭት ተከትሎ ተፈጽመዋል የተባሉ ወንጀሎችን አስመልክቶ የምርመራና የመልሶ ማቋቋም ስራን እየገመገመ ነው። ግብረ ኃይሉ በስሩ የተዋቀሩ ኮሚቴዎች እየሰሯቸው ያሉ ስራዎችን እና ስራዎቹ ያሉበትን ደረጃ ነው እየገመገመ ያለው። የሰሜኑ ግጭትን ተከትሎ በሶስቱም ክልሎች ማለትም በአማራ፣ አፋርና ትግራይ ክልሎች የተፈጸሙ ወንጀሎችን እንዲሁም የመልሶ ማቋቋም ስራዎች ምን እንደሚመስሉ ተመልክቷል። በተለይም ስራውን በጀመረባቸው በአማራና አፋር ክልሎች የተፈጸሙ ወንጀሎችን የማጣራትና ወንጀለኞችን ለፍርድ የማቅረብ ሂደት ያለበት ደረጃ በዝርዝር ታይቷል። እስካሁን ወንጀሎቹ እና ወንጀለኞቹ በማንና እንዴት ተፈጸሙ ከሚለው ጋር በተገናኘ በርካታ የዓይን ምስክሮችን ለማነጋገር መቻሉንና በቂ ማስረጃ በማሰባሰብ ወንጀለኞቹ ላይ ክስ ለመመስረት ሂደት መጀመሩ ተገልጿል። በሂደቱ የተገኙ ስኬቶችና እጥረቶችም ተዳስሰዋል። የተመድ የሰብአዊ መብት ተቋምና የኢትዮጵያ የሰብአዊ መብት ኮሚሽን ባደረጉት የጋራ ምርመራ የተሰጡትን ምክረ ሀሳቦች ለመተግበር ኢትዮጵያ ተግባራዊ እንቅስቃሴ በማድረግ የሚኒስትሮች ግብረ ኃይል መቋቋሙ ይታወቃል። በሌላ መረጃ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ህወሓት በሚቆጣጠረው አበርገሌ በተፈጠረው የመድኃኒትና ምግብ እጥረት ሳቢያ ከሐምሌ ወር አንስቶ ህይወታቸው ያለፈ ሰዎች ቁጥር 120 መድረሱ ተገልጿል። ወረዳው ከሟቾች ውስጥ ብዛት ያላቸው ህጻናትና አዛውንት እንደሆኑ፣ አብዛኞቹ ተጓዳኝ የጤና ችግር እንደነበረባቸው፣ ነገር ግን የሞቱ ምክንያት የመድኃኒት እጥረት መሆኑ አሳውቋል። የወረዳው ዋና አስተዳዳሪ አለሙ ክፍሌ ሲናገሩ ከ70,000 ህዝብ በላይ ነው አበርገሌ የሚኖረው። አበርገሌ ማለት ከትግራይ የሜትር ልዩነት የምንኖር ማህበረሰቦች ነን። እዛ ያለው ማህበረሰብ አሁን በረሃብ እየሞተ ነው ያለው። ከ120 በላይ ሰው በረሃብና በመድኃኒት እጦት ሙቷል። በአብዛኛው የሞቱ ሽማግሌዎች የነበሩና ከ50 በላይ እድሜ ያላቸው መንቀሳቀስ የማይችሉ በረሃብ እና በእድሜ ትንሽ ከፍ ያሉ ናቸው። አንዳንዶቹ የግፊት መድኃኒት ይጠቀሙ የነበሩ፣ አንዳንዶቹ የኤችአይቪ መድኃኒት የሚጠቀሙ ነበሩ። ከዛ በዘለለ የተጠቁብን ህጻናቶች ናቸው። በወባና በተለያዩ በሽታዎች ሕክምና መድኃኒት የሚባል ስለሌለ ህጻናቶች ናቸው የሞቱ ብለዋል። አካባቢ በህወሓት ቁጥጥር ስር ከዋለ እንዴት የሟቾች ቁጥር ተረጋገጠ ለሚለው ሲመልሱ አንደኛ ቤተሰቦቻችን ናቸው። አብዛኛው በየቀበሌው ያሉ ሰዎችም እዚሁ ስለሚመጡ በተፈናቃይ መልኩ መረጃ ይሰጡናል። በየቀኑ መረጃ የሚሰጡን ሰዎች አሉ። እዛ ሆነው በየቀኑ ምን እንደተፈጠረ ምን እንደሆነ በዝርዝር መረጃ የሚሰጡን አሉ። እዛው አበርገሌ ውስጥ አንዳንድ ቀበሌዎች ኔትወርክ የሚሰራባቸው አሉ። ስልክ ስለሚሰራ በየቀኑ መረጃ እናገኛለን። ይህን በጣም እርግጠኛ ነኝ ሲሉ መልሰዋል። ወደ ቀጣዩ መረጃ ሳልፍ እስር ላይ ከነበሩ ጋዜጠኞች መካከል እስካሁን ሳይፈታ የቆየው ጋዜጠኛ ታምራት ነገራ ዛሬ ሮብ ከእስር መፈታቱ ተገልጿል።
ተራራ ኔትወርክ የተሰኘ የማህበራዊ ሚዲያ አቋቁሞ ሲሰራ በነበረበት ወቅት ታህሳስ 1 ቀን የታሰረው ጋዜጠኛ ታምራት ከ118 ቀናት እስር በኋላ መፈታቱን የሚሰራበት ሚዲያ አሳውቋል። ጋዜጠኛ ታምራት ከታሰረ በኋላ በተደጋጋሚ ጊዜ ፍርድ ቤት የቀረበ ሲሆን በ50 ሺህ ብር ዋስ ነው ዛሬ ከእስር የተፈታው። ከዚህ ቀደም ጋዜጠኛ መዓዛ መሐመድ፣ ጋዜጠኛና አክቲቪስት ኢያስፔድ ተስፋዬ፣ ጋዜጠኛ ክብሮም ወርቁ፣ የአሶሴትድ ፕሬስ ጋዜጠኛ አሚር አማንና የካሜራ ባለሙያው ቶማስ እንግዳ ከእስር መፈታታቸው ይታወቃል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታደምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።